ኦሪት ዘፍጥረት ምዕራፍ 21። የይስሐቅ መወለድ። እግዚአብሔር በተናገረው መሰረት ሳራን አሰባት፣ የገባውንም ተስፋ ፈጸመላት። ሳራ ጸነሰች። ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃም ሳራ የወለደችለትን ልጅ ስሙን ይስሐቅ አለው። አብርሃም እግዚአብሔር ባዘዘው መሰረት ልጁን ይስሐቅን በተወለደ በስምንተኛው ቀን ገረዘው። አብርሃም ልጁ ይስሐቅ ሲወለድለት ዕድሜው 100 ዓመት ነበረ። ሳራም እግዚአብሔር ሳቅ አድሎኛል፣ ስለዚህ ይህን የሚሰማ ሁሉ ከኔ ጋር ይስቃል አለች። ደግሞም ለመሆኑ ሳራ ልጆች ታጠባለች ብሎ ለአብርሃም ማን ተናግሮት ያውቅ ነበር? ይኸው በስተርጅናው ወንድ ልጅ ወለድሁለት አለች። የአጋርና የእስማኤል መባረር። ሕፃኑ አደገ፣ ጡት መጥባቱንም ተወ። አብርሃምም ይስሐቅ ጡት በጣለባት ዕለት ታላቅ ድግስ ደገሰ። በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለት እስማኤል በይስሐቅ ላይ ሲያሾፍበት ሳራ አየች። አብርሃምንም ይህችን ባሪያ ከነ ልጇ አባርልኝ፣ ምንም ቢሆን የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር ውርስ አይካፈልም አለች። እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው። እግዚአብሔርም አብርሃምን እንዲህ አለው፣ ስለ ልጁም ሆነ ስለ አገልጋዬ ሐሳብ አይግባህ። ዘር የሚጠራልህ በይስሐቅ በኩል ስለሆነ ሳራ የምትልህን ሁሉ ስማ። የአገልጋይህም ልጅ የራስህ ልጅ ስለሆነ እርሱንም ታላቅ ሕዝብ አደርገዋለሁ። በማግስቱም አብርሃም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋም አሸክሟት ከነ ልጇ አሰናበታት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ትንከራተት ጀመር። በእርኮት የነበረው ውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጁ ሲሞት ዓይኔ አያይም ብላ የቀስት ውርወራ ያህል ርቃ አረፍ አለች። እርሷም እየተንሰቀሰቀች ታለቅስ ጀመር። እግዚአብሔርም የልጁን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ። ተነስተሽ ልጁን አንሹ ያዥውም፣ ታላቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኖቿን ከፈተላት፣ የውሃ ጉድጓድም አየች። ሄዳም በእርኮቱ ውሃ ሞልታ ልጇን አጠጣች። እግዚአብሔር ከልጁ ጋር ነበር። ልጁም እያደገ ሄደ፣ መኖሪያውንም በምድረ በዳ ውስጥ አደረገ። ጎበዝ ቀስተኛም ሆነ። በፋራን ምድረ በዳ ሳለም እናቱ ከግብፅ አንዲት ሴት አምጥታ አጋባችው። በቤርሳቤህ የተደረገው ስምምነት። በዚያን ጊዜ አቢሜሌክ ከሰራዊቱ አለቃ ከፊኮል ጋር ሆኖ አብርሃምን እንዲህ አለው፣ በምታደርገው ነገር ሁሉ እግዚአብሔር ካንተ ጋር ነው። እንግዲህ እኔንና ልጆቼን ዘሬንም በመሸንገል አንዳች ክፉ ነገር እንዳታደርስብን በእግዚአብሔር ፊት ማልልኝ። እኔ ለአንተ ቸርነት እንዳደረግሁ አንተም ለእኔና በእንግድነት ለተቀመጥህባት ለዚህች ምድር ቸርነት አድርግ። አብርሃምም እሺ እምላለሁ አለ። ከዚያም አብርሃም የአቢሜሌክ አገልጋዮች ነጥቀው ስለያዙበት የውሃ ጉድጓድ መከፋቱን ለአቢሜሌክ ገለጠለት። አቢሜሌክም መቼም ይህን ድርጊት ማን እንደፈጸመ በበኩሌ አላውቅም፣ አንተም አልነገርከኝም፣ ነገሩንም ገና አሁን መስማቴ ነው አለው። ስለዚህ አብርሃም በጎችና ከብቶች አምጥቶ ለአቢሜሌክ ሰጠው። ሁለቱም በመካከላቸው የስምምነት ውል አደረጉ። አብርሃም ከመንጋው 7 እንስት በጎች ለየ። አቢሜሌክም እነዚህን 7 እንስት በጎች ለይተህ ለብቻ ያቆምካቸው ለምንድን ነው ሲል አብርሃምን ጠየቀው። አብርሃምም ይህን የውሃ ጉድጓድ የቆፈርሁ እኔ ለመሆኔ ምስክር እንዲሆን እነዚህን 7 እንስት በጎች እንካ ተቀበለኝ አለው። ስለዚህ ቦታው ሁለቱ ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤህ ተባለ። በቤርሳቤህ የስምምነት ውል ካደረጉ በኋላ አቢሜሌክና የሰራዊቱ አለቃ ፊኮል ወደ ፍልስጤማውያን ምድር ተመለሱ። አብርሃምም በቤርሳቤህ የተምር ዛፍ ተከለ። በዚያም እግዚአብሔር የዘላለም አምላክን ስም ጠራ። አብርሃምም በፍልስጤማውያን ምድር ለረጅም ጊዜ በእንግድነት ኖረ።